በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ የመንፈስ ቅዱስ ኃይል የሚል ነው። የእግዚአብሔር መንፈስ ቅዱስ ኃይል። የመልእክቴ ክፍል ደግሞ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ድረስ ያለ ነው። እኔ ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተም እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። ጳውሎስ በቀጥታ ከአቴና ወደ ቆሮንቶስ መጣ። እሱም የዓለም ፍልስፍናና የጥበብ ማዕከል በመሆን የታወቀ ነው። ወደ ቆሮንቶስ ሲመጣ በተለይ በግሪክ ውስጥ ደግሞ ጥበብ የሚታወቅ ነው። ፍልስፍናና ጥበብ በግሪክ ውስጥ የታወቁ ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 15 ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስም ትእዛዝ ተቀብለው ሄዱ። ሐዋርያት ሥራ ምዕራፍ 18 ቁጥር 1 ላይ ደግሞ ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ይላል። የወንጌልን ልብ መጠበቅ ምን ያህል አስፈላጊ እንደሆነ የምንገነዘብበት ይሄ የእግዚአብሔር ቃል ክፍል ነው። የወንጌል ልብ ክርስቶስ ነው። ክርስቶስ ለሰዎች ኃጢአት ሲል እንደሞተ እንደተሰቀለ እዚያ በመስቀል ላይ የተሰራውን ስራ ለመስበክ ሐዋርያቶች የተለያየ መንገድን ተጠቅመዋል። ጳውሎስ ግን እዚህ ጋር ለቆሮንቶስ ሰዎች የሚጽፍላቸው የተለየ ነገር ነው። ማንም ሰባኪ ከዚህ ቢወጣ ከእግዚአብሔር መገለጥ ኃይል እየራቀ ነው እና ደካማና ውጤታማ ያልሆነ አገልግሎት በሰው ፊት የተሳካ ቢሆንም አደጋ ያለው መሆኑን ለማስገንዘብ ጳውሎስ የሚጽፈው ቃሉን የስብከቱን ኃይል እንዲናገራል። የአገልግሎቱን ምንነት በደንብ አድርጎ ፍንትው አድርጎ ይናገራል። ሰዎች ምንም ያህል ምን ሊያደርጉ እንደሚችሉ አልፈራም። ይልቁንም የቆሮንቶስ ሰዎች እንደ አቴና ጠቢባን ሰዎች ለወንጌል ደንታ ቢሶች እንዳይሆኑ እና እሱ በብዙ ጉድለት የተነሳ ስብከቴም እንዳይሳካ የሚደረግበት ነገር ቢኖር እንኳ፣ ነገር ግን አንድ ነገር እንድታውቁ የሚያስፈልገው ነገር የእግዚአብሔርን ቃል የምሰብክበት ዋና ኃይል የእግዚአብሔር መንፈስ ቅዱስ ኃይል ነው እያለ ይናገራል። በየትኛውም አካባቢ ሲናገር የሚናገረው ነገር ድክመት አለኝ፣ አዎ ደካማ ነኝ፣ ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያለ ይናገራል። በፍርሃት ነው የማገለግለው። አገልግሎቴ የፍርሃት አገልግሎት ይመስላል። ምክንያቱም የእግዚአብሔር መንፈስ ቅዱስ ኃይል ካልረዳኝ በስተቀር እኔ ምንም ማድረግ አልችልም እያለ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 9 እስከ 10 ላይ እንዲያውም ሲናገር እንዲህ ይላል፣ ጸጋዬ ይበቃል ኃይሌም በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ስደክም ያን ጊዜ እኔ ኃይለኛ ሆናለሁኝ። ምክንያቱም የእግዚአብሔር መንፈስ ቅዱስ ኃይል ነው የሚያበረታኝ፣ ያ የከበረ የጌታ መንፈስ ነው እያለ ይናገራል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ ጳውሎስ ወቅቱ የሚሻውን ጥበብ የሚፈልገውን ጥበብ ይናገራል እና የሚያስፈልገው ጥበብ ሰማያዊ ጥበብ እንደሆነ ይናገራል። ሐዋርያት ሥራ ምዕራፍ 17 ከቁጥር 23 እስከ 31 ድረስ እንዲህ ይነበባል። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትንም እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያን ደግሞ አግኝቻለሁና፣ እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱም የሰማይና የምድር ጌታ ነው። እጅ በሠራው መቅደስ አይኖርም። እርሱ ሕይወትንና እስትንፋስን ሁሉ ለሁሉ ይሰጣልና አንዳችም እንደሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖች ለሚኖሩባት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳቸው የራቀ አይደለም። ከእናንተ ከባለ ቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ በእርሱም ሕያዋን ነን እና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆነን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ የእግዚአብሔር ዘመዶች ከሆነን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። እንግዲህ እግዚአብሔር ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያም ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉ አረጋግጧል እያለ ይናገራል። እና ጳውሎስ ሲናገር ነገር ግን በስብከቱ ውስጥ ሁለት ዋና ዋና ነገሮች ትክክለኛ ነገሮች ሲመለከት እንዲህ ብሎ ይናገር። የእግዚአብሔር መንፈስ የማድረስ ኃይል እንዲኖራቸው ይናገራል። ማንኛውም አይነት ሰባኪዎች ትክክለኛውን መልእክት ይዘው ወደ እግዚአብሔር መንግስት ሰዎችን ለመናገር ለመምራት ሲያስቡ የሚያደርጉት ነገር ምንድን ነው ብሎ ነው የሚናገረው። የእግዚአብሔርን ኃይል መጠየቅ አለባቸው። የመንፈስ ቅዱስን ኃይል ጋር መዋሃድ አለባቸው እያለ ነው። ሉቃስ ምዕራፍ 4 ቁጥር 49 ላይ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ ነገር ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ እያለ ይናገራል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ይሄንን ነገር ይናገራል። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ያለውን ቃል ደግሞ ሄደን እንመለከታለን። ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ያለው ቃል እንዲህ፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ ኢየሩሳሌም ቆዩ እያለ ይናገራል። ወገኖቼ አንድ ነገር እናስብ። የእግዚአብሔር መንፈስ ቅዱስ ኃይል ለእኔና ለእናንተ ያስፈልጋል። ኤፌሶን ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። በመንፈስ ቅዱስ ኃይል እየተመራችሁ የእግዚአብሔር መንፈስ በሕይወታችሁ እናንተን ተቆጣጥሮ እየመራ በዚያ እንድትሄዱ ይላል። ሰዎች የዳኑት በእምነት ቢሆንም ነገር ግን የእግዚአብሔር ኃይል እንደሚያስፈልጋቸው ጳውሎስ ይናገራል። ቀጥታ ከአቴና ወደ ቆሮንቶስ በመጣ ጊዜ ያለውን ነገር ነው። ይሄ በዚህ በቆሮንቶስ ቤተ ክርስቲያን ውስጥ ይሰብክ የነበረው ስብከት በምን አይነት ሁኔታ እንደነበረ ይናገራል። ጳውሎስ እንግዲህ በዚህ መጽሐፍ ቅዱስ ክፍል ውስጥ በእነዚህ በአምስቱ ቁጥሮች ውስጥ የሚያስተምረን አንድ ሶስት ነገሮች አሉ። አንደኛው የሐዋርያ ጳውሎስ አገልግሎት ቁሳዊ ነገሮች የሌሉበት አገልግሎት መሆኑን ነው። ምንም አይነት ከቁስ ጋር የሚገናኝ አገልግሎት አይደለም አገልግሎት እያለ ነው የሚናገረው ቁጥር 1 እና 2 የመጽሐፍ ቅዱስ የዚህ የመጽሐፍ ቅዱስ ክፍል የመጀመሪያው 100 ክፍለ ዘመን ቆሮንቶስ ቤተክርስቲያን የዚህ የሐዋርያው ጳውሎስ መልእክት በምዕራፍ 2 ላይ የተጠቀሰው የሚናገረው ነገር አገልግሎት ከቁስ ጋር የተገናኘ እንዳልሆነ ነው። እግዚአብሔር ስሙ የተባረከ ይሁን። የምዕራፍ ቁጥሮቹ በተለይ በ1200ዎቹ በላቲን ቮልጌት የተጻፉ ናቸው እና እንደገናም ደግሞ ሮበርት ስቲፈን የሚባለው ፈረንሳዊ በ1500 የቁጥርና የምዕራፉን ክፍል በሚጽፍበት ጊዜ የብሉይ ኪዳኑን ከረቢ ናታን ወስዶ ከዚያ በኋላ የአዲስ ኪዳኑን ደግሞ ሲጽፍ በዚህ ክፍል ውስጥ የምዕራፍ 2 የአንደኛ ቆሮንቶስ ምዕራፍ 2ም የተካተተና በእንዲህ አይነት ሁኔታ የተቀመጠ እንደሆነ ነው የምንመለከተው። እና ፈረንሳዊው ሮበርት ስቲፍን በ15ኛው ክፍለ ዘመን ነው ይህንን ሙሉ የምናየውን የመጽሐፍ ቅዱስ ክፍል ያለውን በምዕራፍና በቁጥር ተከፋፍሎ እንዲቀመጥ ያደረገው። የብሉይ ኪዳኑን የከፈለው ረቢ ናታን ነው። ደግሞ በ15ኛው ክፍለ ዘመን ደግሞ ይሄ ፈረንሳዊው ሮበርት ስቲፍን ደግሞ የአዲስ ኪዳኑን ሰርቶ ሁሉን ሙሉ አድርገው በምዕራፍና በቁጥር ለእኛ እንደሚስማማ አድርገው አስቀምጠውታል። ይህ ትክክለኛ የመጽሐፍ ቅዱስ ክፍል ነው። ሐዋርያው ጳውሎስ ከምንም አይነት ቁሳዊ ነገር ጋር አገልግሎት የተያያዘ አይደለም። ሌላ ሁለተኛ በዚህ ክፍል ውስጥ የምንማረው የሐዋርያው ጳውሎስ አገልግሎት ዘዴው ሰማያዊ የሆነ ዘዴ ነው። የምድር ዘዴ የለውም። ሰማያዊ የሆነ ዘዴ ነው የሚጠቀመው። ሰማያዊ የሆነው ዘዴ ደግሞ ከመንፈስ ቅዱስ ኃይል ጋር የተገናኘ በመንፈስ ቅዱስ የሚመጣ ነው። ሌላው ሶስተኛና የመጨረሻው የሐዋርያው ጳውሎስ አገልግሎት ቁልፍ የእግዚአብሔር መንፈስ ቅዱስ ኃይል ነው። እግዚአብሔር ስሙ የተባረከ ይሁን። የመንፈስ ቅዱስ ኃይል ነው ለስብከቱ ለአገልግሎቱ ዋና ቁልፍ የሆነ ነገር ይሄ እንደሆነ ይናገራል። ቁጥር 4 እና 5 ላይ በደንብ አድርጎ ይሄንን ነገር ይናገራል። እና ጳውሎስ ይሄንን ሲናገር የእግዚአብሔር ኃይል ይላል።
በሌላ አነጋገር ጳውሎስ መልካም አገልግሎት ለማገልገል የሚያስፈልገው ነው የሚለን። መልካም አገልግሎት ለማገልገል የሚያስፈልገው የእግዚአብሔር መንፈስ ቅዱስ እርዳታ ነው ብሎ ይደመድማል። እና እነዚህ ሶስት ነገሮችን እንዳንረሳ በዚህ ክፍል ውስጥ የምንማረው በእነዚህ በአምስት ቁጥሮች ውስጥ አንደኛው የሐዋርያው ጳውሎስ አገልግሎት ቁሳዊ ነገሮች የሌሉበት አገልግሎት ነው። ሁለተኛ የሐዋርያው ጳውሎስ አገልግሎት ሰማያዊ ዘዴ ያለው አገልግሎት ነው። ሶስተኛ የሐዋርያው ጳውሎስ አገልግሎት ቁልፍ የእግዚአብሔር መንፈስ ቅዱስ ኃይል ነው። የክብር አምላክ እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር፣ አንተ የቃል ኪዳን አምላክ፣ ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች፣ በዓለም ዙሪያ ያሉ የእስራኤል ቅዱስ እግዚአብሔር አንተን የሚያገለግሉ እግዚአብሔር የዘላለም አምላክ ሆይ ከመንፈስ ጋር ተገናኝተው በመለኮታዊ ኃይል የክብር አምላክ እግዚአብሔር ከቁሳዊ ነገር የወጣ አገልግሎታቸው ሆኖ በአንተ መንፈስ እየተመሩ ቃልህና ወንጌልህን እንዲያደርሱ በኢየሱስ ስም ጸልያለሁ። ከመንፈስ ጋር እንዲገናኙ ጸልያለሁ። በመንፈስ ምሪት የክብር አምላክ እግዚአብሔር ወንጌልህን እንዲያገለግሉ በኢየሱስ ስም ጸልያለሁ። የናዝሬት የጌቶች ጌታ፣ ኃያሉ ንጉሥ፣ ክቡር የሆንክ ጌታ፣ አንተ ኃያል ነህ፣ አንተ ገናና ነህ፣ አንተ ብርቱ ጌታ ነህ። በኢየሱስ ክርስቶስ ስም ይሄን መልእክት የሚሰሙ ሁሉ አሁን እግዚአብሔር የዘላለም አምላክ ሆይ በመንፈስ የታሸ አገልግሎት እንዲያገለግሉ መንፈስ በላያቸው ላይ እንዲመጣ በኢየሱስ ስም ጸልያለሁ። መንፈስ የክብር አምላክ እንዲቆጣጠራቸው ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። ነገራቸው እንዲሰራ ጸልያለሁ። የእስራኤል ቅዱስ እግዚአብሔር ገናናው ንጉሥ እንድትረዳቸው ጸልያለሁ። ስለ ሁሉ ክብር ላንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።